Hi ወዳጆቼ፣ እንደምን ከረማችሁ? እንኳን ወደ ከተማ አካዳሚ በሰላም መጣችሁ። ዛሬም የ Microsoft Word tutorial ኣችን እንቀጥላለን። ዛሬ የምንመለከተው ክፍል ደግሞ inserting shapes ነው። Inserting shapes ቅርጽ ያላቸውን ነገሮች እንዴት ወደ Microsoft Word እንደምናስገባ፣ እንዴት format አድርገናቸው እንዴት ለምንፈልገው ዓላማ እንደምንጠቀምባቸው ወይ ለምንፈልገው presentation እንዴት ቅርጽ ማስያዝ እንደምንችል ዛሬ በዚህ ትምህርት ደግሞ አብረን እናያለን። እንግዲህ shape ን ወደ Microsoft Word ለማስገባት የምንጠቀመው እዚህ ጋር insert እንነካና እዚህ ጋር shapes የሚል አለ። Variety of shape ኦች አሉ። ከዛ ውስጥ ለምሳሌ አንዱን ብናስገባ እዚህ ጋር ያስገባልናል እና እንደዚህ አይነት ቅርጽ አገኘን ማለት ነው። እና ይሄንን ቅርጽ ልክ ስናስገባ እዚህ ጋር format ማድረጊያ ሪባን ይወጣልናል። ያ ማለት እዚህ ውስጥ ያሉትን tools ኦች በሙሉ በዚህ shape ላይ መጠቀም እንችላለን ማለት ነው። ለምሳሌ ይሄንን shape ከተለየ color ልሰጠው ብል እዚህ ጋር አሁን የተለያየ color አለው፣ variety ዎች አሉ። ከዚህ ውስጥ ሁሉ ለምሳሌ yellow ባረገው yellow ይሆናል። የምንፈልገውን color ከዚህ ጋር ማድረግ እንችላለን። ምናልባት ከዚህም ጋር ደግሞ የተለየ ነገር የራሳችንን መምረጥ ከፈለግን እዚህ ጋር እንመጣና የተለያየ የምንመርጠውን color የተለያየ ባደረገን ቁጥር እንደዚህ የምንፈልገውን color ይይዝልናል ማለት ነው። ይሄ ውስጡ shape fill ኡ ብቻ ሳይሆን even border ኡ ራሱ እዚህ ጋር መተን ከፈለግን border ኡን ሌላ color ልንሰጠው እንችላለን። ለምሳሌ border ኡን ቢጫ ባደርገው እዛ ጋር መጥቼ ቢጫው እንዲታይ ደግሞ እዚህ ጋር border ኡን ለምሳሌ እዚህ ጋር size ኡን ብጨምርለት እንደዚህ ሰፋ ያለ እንትን ይመጣል ማለት ነው። እና በ 6 point ባደረገው border ኡ የተሰራበትን ቅርጹን outline የሚባለውን ይሄንን ያሳየናል ማለት ነው። ቅርጽ ልንሰጠው እንችላለን። ከፈለግን ደግሞ ቅርጹ እንዳይኖር ከፈለግን ደግሞ እዚህ ጋር ለምሳሌ no outline ካልነው የዳርቻው ዳርዳሩ መስመሩ ይጠፋል ማለት ነው። እና ለእሱ አሁን እንደዚህ አድርገን ቅርጽ ልናስይዘው እንችላለን ማለት ነው። ሌላ ደግሞ ምናልባት ይሄን shape ከተጠቀማችሁ በኋላ ምናልባት ካልወደዳችሁ ወይ ሌላ shape ሌላ መቀየር ስታስቡ እዚህ ጋር መታችሁ edit button የሚል አለ፣ edit shape የሚል አለ እና እዚህ shape ኡ ጋር ትመጡና ሌላ በቃ ይሄን ቀይር ብትሉት ሌላ ወዲያውኑ automatically ይቀይርላችኋል። ከፈለጋችሁ እንደገና ሌላ ተመጣችሁ በፈለጋችሁ ጊዜ እዚህ ጋር መታችሁ የምትፈልጉትን ይሄ ቅርጽ ያዘልኝ ብትሉት ሌላ ቅርጽ ይይዛል። እና edit shape የምትፈልጉትን ቅርጽ እስከምታገኙ ድረስ አስሬ ብትቀያየሩም the same እንትን የፈለጋችሁትን መተካት የምትችሉበት tool ነው። ቀጥሎ ደግሞ ምናልባት በ shape ካስገባችሁ በኋላ እላዩ ላይ say ውስጡ text መጻፍ ካሰባችሁ እዚህ ጋር select ካረጋችሁ በኋላ ቀጥታ keyboard ኣችሁ ጋር ሄዳችሁ የምትፈልጉትን ነገር መጻፍ ብቻ ነው። ለምሳሌ ከተማ አካዳሚ ብዬ ብጽፍለት እንደዚህ ይሆናል። የዚህን ጽሁፍ let's say ቅርጹን ለመቀየር ካሰብኩ እዚህ ጋር home ጋር መጥቼ ለምሳሌ size ኡን ብጨምር select ላድርገው፣ size ኡን ብጨምር size ኡ ይጨምርልኛል ማለት ነው። እንደገና color ኡንም ልቀይር ብል color ኡንም በዚሁ መቀየር እችላለሁ። እና እንደዚህ አድርገን የምንፈልገውን ነገር shape ውስጥ የምንጽፈውን ነገር ሁሉ እንደገና የምንፈልገውን ነገር ማድረግ እንችላለን ማለት ነው። እንደገና ይሄንን text let's say በምንፈልገው መልኩ ለማድረግ ለምሳሌ ሁሉንም ለምሳሌ size ኡን ብንጨምር ከቅርጹ ውጭ እንዳይወጣ size ኡን ብንጨምርና ምናልባት የተለየ ነገር ደግሞ ምናልባት ብንፈልግ Format ኡ እናደርግና እዚህ ጋር inbuilt የሆነ የ letter አይነቶች አሉ። ለምሳሌ ይሄን ባደርግ ያው automatically apply ያደርጋል። Blue ን ባረግ blue ይሆናል። Black ኡን ባረግ black ይሆናል። እነኚህ ኦፕሽኖች ያው ማይክሮሶፍት ራሱ የሰራው። ለምሳሌ ይሄን ጽሁፍ ብመርጥ እንደዚህ ያደርግልኛል። ይሄን ብጽፍ እንደዚህ ያደርግልኛል። አሁን ማይክሮሶፍት ሰራ። ምናልባት ይሄም ደግሞ ካላረካችሁ እዚሁ ጋር እንደገና መታችሁ የ format ጋር እዚህ shape የ letter ኡ ላይ የምትፈልጉትን color መርጣችሁ የምትፈልጉትን color ሰጡታላችሁ። No fill ማድረግ ሁሉ ትችላላችሁ። ውስጡ እንትን border ኡን ብቻ ጽሁፉ ብቻ ግን ውስጡ ያለ ቀለም ማድረግ ትችላላችሁ። የምትፈልጉትን color እዚህ ጋር መምረጥ ትችላላችሁ። በዚህ መልኩ በዚህ መልኩ በአይነቱ አለላችሁ። የምትፈልጉትን color እዚህ ጋር መርጣችሁ የምትፈልጉትን color ልሰጡት ትችላላችሁ። ሌላ ደግሞ እዚህ ጋር መታችሁ let's say የምትፈልጉትን ቅርጽ ለምሳሌ 3D rotation ምናምኖች ብትፈልጉ ለምሳሌ ያው እንደዚህ ባደረገው ከተማ አካዳሚ የዚህን ቅርጽ ያዘልኝ ማለት ነው። እነኚህ 3D shape ኦች መስጠት ትችላላችሁ። ከ 3D shape ኦችም ራሱ እንደገና መታችሁ እዚህ ጋር በየት አቅጣጫ curve ያርግልኝ angle ኡን ራሱ ለመምረጥ እነኚህን shape ኦች ሁሉ ብትጠቀሙ ይህንን በምትፈልጉት አቅጣጫ ልታስቀምጡት ትችላላችሁ ማለት ነው። እና 3D animation እና transform ለማድረግ እነኚህ አይነት ነገር format ኦች variety of እንትን ማድረግ ትችላላችሁ። ቅርጽ ብቻ ሳይሆን ለምሳሌ glow ለማድረግ ለምሳሌ ዙሪያው ብሩህ reflection እንዲኖረው እነኝህን ነገሮች ማድረግ ትችላላችሁ። Reflection ማድረግ ትችላላችሁ። Glow ማድረግ ትችላላችሁ። Shadow ልትሰሩለት ትችላላችሁ፣ እንደ ጥላ ራሱ እንዲኖረው ማለት ነው። እና በጣም ብዙ tool ኦች አሉ እነኝህን format ለማድረግ እና የምትፈልጉትን text ም ሆነ shape በምትፈልገው ቅርጽ ለማስያዝ Word ብዙ capacity ያለው ማለት ነው። ሌላ ደግሞ ስለ shape ማወቅ የሚገባን ስለ shape position ነው። ይሄን ለምሳሌ ስዕል የቱ ጋር ማስቀመጥ የምትፈልጉበትን ቦታ ላይ እንዴት ማድረግ እንደምትችሉ ነው። ለምሳሌ በግራ ሊሆን ይችላል፣ በቀኝ ሊሆን ይችላል፣ መካከል ሊሆን ይችላል። እሱን ለማስቀመጥ የሚረዳን እዚህ ጋር shape position የሚባል tool አለ። Shape position ስንከፍት 9 አይነት ፖዚሽኖች አሉት። ለምሳሌ በግራ top ብናደርገው እዛ ጋር ይቀመጣል። በግራ በቀኝ ግርጌ ብናደርገው እዛ ጋር ይቀመጣል። በመካከል አርግልን ብንለው እዚህ ጋር ይቀመጣል። እዚህ ጋር ማለት ነው። እንደገና በቀኝ top right ብናደርገው እዚህ ጋር ይመጣል። እና ይሄኛው position ን የዘጠኝ ቦታ ላይ በተለያየ ቦታ ላይ መካከል ሊሆን ይችላል፣ top left፣ top right ሊሆን ይችላል። እና shape ኣችንን position የምንሰጠው በዚህ tool ነው ማለት ነው። ሌላ ደግሞ ማወቅ የሚገባን ምንድን ነው? ለምሳሌ በ text መካከል እንዴት shape ኣችንን ማስቀመጥ እንችላለን? እና ለእሱ የሚረዳን ምንድን ነው? Wrap text የሚባል tool አለ እና shape ኣችሁን ለምሳሌ በጽሁፍ መካከል ስዕል ወይ ቅርጽ ያለው ነገር አምጥታችሁ የምታስቀምጡ ከሆነ እንደዚህ wrap ልታደርጉ ትችላላችሁ። Let's say ይህንን ወደዚህ ላምጣና ይህን shape ወደዚህ ላምጣውና ወረድ ብዬ ትንሽ text ከኢንተርኔት ላይ pick ያደረኩት just ከዊኪፔዲያ ላይ ኢትዮጵያ የሚላል ነው። ለምሳሌ እዚህ ውስጥ ማስገባት ፈልግ እዚች ጋር click አድርግና እና ወደ ላይ ላምጣው። አሁን ይሄንን shape እዚህ text ውስጥ ለማድረግ እዚህ ጋር መጥቼ select አረግና cut አረግና እዚህ ለምሳሌ እዚህ ጋር ባስገባው እዚህ ጋር መጣና paste ስለው ይገባልኛል ማለት ነው። አሁን እዚህ ጋር text ውስጥ መካከል ገብቷል። አሁን ይህንን የትኛው ጋር ይቀመጥልኝ ለማለት አሁን እዚህ ጋር select አረግና format አረግና እዚህ ጋር መጥቼ wrap text ውስጥ position መርጥለታለሁ። ለምሳሌ tight፣ ለምሳሌ inline text ብለው በ text እና በ text መካከል እንዲቀመጥልኝ እንደዚህ ማድረግ እችላለሁ። ለምሳሌ square አድርግልኝ ብለው በዙሪያውን በ text ተከቦ እንደዚህ ማስቀመጥ እችላለሁ ማለት ነው። እንደገና ሌሎችንም tight የሚለው ለምንድን ነው? በጣም በተጠጋጋ ሁኔታ መካከል ላይ text መካከል ለማስቀመጥ እንደዚህ እናደርጋለን። Top እና bottom text ይኖርበት ማለት እንችላለን። Behind text ደግሞ እንደ watermark behind text ይቀመጥ ማድረግ እንችላለን። In front of text ደግሞ ከፊት ጎላ ብሎ እንዲቀመጥ ለማድረግ እነኚህ ሁሉ variety of የ tool ኦች አሉ። ከ text ጋር በተመለከተ shape ኣችንን ከ text ጋር ለማጣጣም የሚረዳን ማለት ነው። እና በዚህ እንደዚህ አይነት በ position ከኋላ ከፊት በ text መካከል ከ text left right አድርገን position ሰጥተነው እንደዚህ ቅርጽ ልናስይዘው እንችላለን ማለት ነው። እና ሌላው ደግሞ እዚህ ጋር ለምሳሌ እዛ ላይ ድረስ መሄድ ካላስፈለገ እዚች ጋር shortcut ይህን select ስታደርጉ እዚች ጋር shortcut ይሰጣችኋል። እንደዚህ ብከፍቱት የቱ ጋር ቦታውን ለመምረጥ እዚህ ጋር move with text ምናምን የሚለውን የፈለግነው እንደዚህ ነገሮች short position በቀላሉ አጠገባችሁ አድርጎ በቀላሉ የምትፈልጉትን መምረጥ ያስችላችኋል ማለት ነው። እና ይሄን ይመስላል shape ን በተለያየ መልኩ ከ text ጋር በምትፈልጉ position ላይ የተለያየ ለማድረግ እነኝህን inserting shape በጣም በጣም እንትን ነው። በተለይ pamphlet ኦችን፣ magazine፣ አንዳንድ presentable የሆኑ ነገሮችን ለማድረግ inserting shape በጣም አሪፍ skill ነው። እና ለዛሬ ይሄ ይመስላል inserting shape በተመለከተ። በሚቀጥለው በሌላ lesson እስከምንገናኝ ደህና ሰንብቱ።